ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث بخير دين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ውድ የተከበራችሁ ተመልካቾቻችን፣ السلام عليكم ورحمة الله وبركاته። ወጣቶችን የሚመለከቱ ርዕሶች በሚል ተከታታይ የሆነ የሚቀርብላችሁ ርዕስ ነው። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬም ተገናኝተናል። አልሐምዱሊላህ፣ ሳምንት አልፎ ሳምንት ደርሶ መገናኘታችን ትልቅ ኒዕማ ነው። ወላሂ በዚሁ ሳምንት ውስጥ ብቻ ምን የተከሰተ ነገር አለ? ብዙ ነገራቶች የተከሰቱ ነገራቶች ሊኖሩ ይችላሉ። ምናልባት አይታወቅም። አላህ ስብሓነሁ ወተዓላ ፈልጎ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ባለፈው ሳምንት የተከታተለን ሰው ሊያልፍ ይችላል ወደ አኺራ ማለት ነው። እኛ ዛሬ ደግሞ እዚህ ተገናኝተን ስለ ሌላ ርዕስ ከፍተን መነጋገራችን ትልቅ ኒዕማ ነው። አይነ አንቱም መዓ አላህ? እስካሁን ድረስ እስኪ ሳምንት ቆይተን ተገናኝተናል። እናንተ የት ነው ያላችሁት? አላህ ስብሓነሁ ወተዓላ ከእናንተ የት ነው ያለው? ስለ ተፈጠርነው ዓላማ አውቀን አላህን ስብሓነሁ ወተዓላን በትክክል እያመለክን ነው ወይስ ስለተፈጠርነው ዓላማ ተዘናግተን በሌላ ነገር busy ሆነን ያለነው? ይሄ ሁላችንም መጠያየቅ ያለብን ጉዳይ ነው። እንግዲህ ውድ የተከበራችሁ ተመልካቾቻችን፣ ባለፈው ሳምንት ስለ ማንበብ ተነጋግረን ነበር። እንዲሁም ደግሞ ማንበብ የኛ ስልጣኔ መሆኑን ተነጋግረን ነበር። በነዚህ በተናገርናቸው ነጥቦች ላይ ደግሞ በጣም ወሳኝ ወሳኝ የሆኑ ጠንካራ የሆኑ መረጃዎችን አቅርበን ነው የተናገርነው። ሌሎቹ ዓለሞች በጨለማ ውስጥ በገቡና በጨለማ ውስጥ በነበሩበት ሰዓት ውስጥ እኛም በማንበብና በመጻፍ ብርሃን ውስጥ እየሄድን ያለን ነው እዚህ የደረስነው የአላህ ስብሓነሁ ወተዓላ ፍቃድ ሆኖ። እና አዩሃ ልእኽወ ልኪራም፣ ይሄ ማንበብ የሚለው የኛ ሐዳራ ወይም ስልጣኔያችን ዛሬም መቀጠል አለበት ነው። በዚሁ ልናዘወትር ይገባል። እንግዲህ ዒልም ማለት ወይም እውቀት ወሳኝ መሆኑን ተነጋግረናል። ከዒልም ማግኛ መንገዶችም ደግሞ የተወሰኑትን ተነጋግረናል። ለምሳሌ ማንበብ፣ መጻፍ፣ እነዚህ ነገራቶች ደግሞ የቀደሙ የኛ ሐዳራ ወይም ስልጣኔ መሆኑን ተነጋግረን ነበር። እያንዳንዱ እውቀት ደግሞ የራሱ የሆነ እሱን ለየት የሚያደርገው ነገር አለ። ለእያንዳንዱ እውቀት ትኩረት ልንሰጠው ይገባል። በእያንዳንዱ በእውቀት ዘርፍ ውስጥ ጠለቅ ብለን ቢያንስ ቢያንስ የተወሰኑ ራሳችንን የምንመራበትን መረጃ መያዝ እንዳለብን ተነጋግረናል። አንድ ሙስሊም በአንድ እውቀት ላይ ብቻ የመጠቀ መሆን የለበትም። እያንዳንዱን የእውቀት ዘርፎች ውስጥ ገብቶ ራሱን ሊያበለጽግ ይገባል ነው። ያለፉት ቀደምት ዑለማዎቻችን በጣም ለየት የሚያደርጋቸው ነገር ምንድን ነው? እያንዳንዷን የእውቀት ዘርፍ ጥልቅ ውስጥ ገብተው ያውቃሉ። ሱብሓነላህ። ዑለማዎች ስለ አንዳንድ ዑለማዎች ሲናገሩ ምን ይላሉ? ይሄኛው ዓሊም በዚህኛው የእውቀት ዘርፍ ውስጥ ከጠየከው ከዚህ በቀር ሌላ ምንም አያውቅም ትላለህ። በኋላ ደግመህ ደግሞ ከሌላው የእውቀት ዘርፍ ብትጠይቀው ሲነግርህ ሲመልስልህ ይህ ዓሊም በጭራሽ ሌላ እውቀት አያውቅም፣ እድሜውን ሙሉ በዚህ እውቀት ባሕት ውስጥ ነው፣ ይሄን ሁሉ ሲመረምር ወይም ባሕት ሲያደርግ ነበር ብለህ ትቆማለህ ይላሉ። እያንዳንዱ ፈን ውስጥ ጥልቅ የገቡ በጣም ጥልቅ የገባ እውቀትም ነበራቸው ማለት ነው ቀደምት ዑለማዎቻችን። ስለዚህ ለማስታወስ ያክል ባለፈው ሳምንት ከተነጋገርነው ነገር ምንድን ነው? አንድ ተማሪ ሊሆን ይችላል ወይም አንድ ሼክ ሊሆን ይችላል። ሼክነቱ በአንድ እውቀት ላይ ብቻ የተገደበ መሆን የለበትም ነው። ተማሪነቱ ደግሞ ትምህርቱ ምናልባት በዩኒቨርሲቲ ውስጥ አንድ ተኸሱስ ይዞ ሊጓዝ ይችላል። ነገር ግን በዛ ላይ ብቻ ትኩረት ሊያደርግ አይገባም ነው። ያንን የበለጠ ትኩረት ሊሰጠው ይገባል። ሌሎችንም እውቀቶች ደግሞ ቢያንስ ቢያንስ ሲጠየቅ የሚመልስበት ራሱን ደግሞ የሚመራበት አይነት መረጃ ከእያንዳንዱ እውቀት ማግኘት ወሳኝ እንደሆነ ነው የተናገርነው። አላ ኩሊ ሓል ከጡላብ ልዕልም ወይም ደግሞ ከእውቀት ፈላጊዎች አንዱ አጣሊብ አልጃሚዒ ነው፣ የዩኒቨርሲቲ ተማሪ ነው። አጠቃላይ እንግዲህ በመጀመሪያ ባሳለፍናቸው ነጥቦች ውስጥ እንደተናገርነው ዕልም ሸርዒ አለ፣ ሸሪዓዊ የሆነ እውቀት አለ። ዕልም አልአካዲሚ አለ፣ ደግሞ አካዳሚክ የሆነ ትምህርት አለ። አንድ ሙስሊም ከሁለቱም መውሰድ እንዳለበት ተነጋግረናል። እንዲሁም ደግሞ ዒልም አልአካዲሚ ወይም ደግሞ አካዳሚክ ትምህርት የሚባለው ሸሪዓ የሚደግፈውና በጣም ትልቅ ቦታ የሚሰጠው መሆኑን ተነጋግረን ነበር። ዒልም አልጃሚዒ ስንል ምን ማለት ነው የተፈለገው? ሀታ ዩኒቨርሲቲ ማለት ምን ማለት ነው? ጃሚዓ ሰብሳቢ የሆነ ማለት ነው። ተማሪዎች ወደ ዩኒቨርሲቲ በሚገቡ ጊዜ የሚያንጸባርቁት ባህሪያቶች አሉ። እዛ ላይ ኢንሻአላህ እንነጋገራለን። ነገር ግን ጃሚዓ ማለት ወይም ዩኒቨርሲቲ ማለት عبارة عن علوم قديم፣ ከዚህ በፊት የነበረ እውቀት ነው ማለት እንችላለን። ያ ከዚህ በፊት የነበረ እውቀት ተራርቁ በጣም እየረቀቀ እየረቀቀ ሲመጣ ራሱን የቻለ ተኸሱስ ማድረግ ጀመረ። ከዛ በኋላ ተከፋፈለ። በጃሚዓ መልክ ወይም በዩኒቨርሲቲ መልክ ማለት የምንማራቸው ትምህርት ነው። ጥብ ብንል በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበረ ትምህርት ነው። ሐታ ዒልም አልሂሳብ የሂሳብ ወይም የማትስ ትምህርት ብንል በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበረ ነው። የኢቅትሳድ ትምህርት ወይም ደግሞ የኢኮኖሚክስ ትምህርት ብንል በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበረና ሌሎችም ከዛ በፊት የነበሩ ሰዎች እየተማማሩ የነበሩ ትምህርት ነው። ነገር ግን ለየት ተደርጎ ትምህርት ትኩረት ተሰጥቶት እንደዚህ የሚማሩት ነገር አልነበረም። ልክ ሌሎችንም መረጃዎች ይወስዱ ነበረ፣ ይሄንንም ደግሞ ይወስዱ ነበር ያለፉት ሰዎች ማለት ነው። ከዛ በኋላ እውቀት እየተሻሻለ እየተሻሻለ ሲመጣ ለእያንዳንዱ የእውቀት ዘርፍ ክፍል ተሰጠው ማለት ነው። ቂስም አለው ማለት ነው። እያንዳንዱ የእውቀት ዘርፍ field ተሰጥቶት አንድ ሰው ሲገባ ይሄንኛውን field ይማራል፣ ሌላኛው ደግሞ ይሄንኛውን field ይማራል፣ ራሱ የሚመቸውን ማለት ነው። እና على كل حال علم الأكاديمي ወይም አካዳሚክ ትምህርት ወሳኝ መሆኑን ተነጋግረናል። አንድ ተማሪ ወደ ዩኒቨርሲቲ ሲገባ ምናልባት የሚወስደው ትምህርት አካዳሚክ ትምህርት ሊሆን ይችላል፣ ምናልባት አደቢ ሊሆን ይችላል፣ ዒልሚ ሊሆን ይችላል። على كل حال የትኛውም ቢሆን በሚወስድ ጊዜ እንዴት መውሰድ አለበት፣ ሲማር ደግሞ ለምን ብሎ መማር አለበት፣ እዛ በትምህርት አወሳሰድ ሁኔታዎች ውስጥ ደግሞ ስርዓቱ ምን መሆን አለበት፣ የራሱ ስርዓት እንዴት መሆን አለበት፣ ወከይፈ ዩሐቂቅ አነጃህ፣ ነጃህ ወይም ደግሞ ግቡን እንዴት ሊደርስ ይገባል፣ ህይወቱን እንዴት መቅረጽ ይችላል የሚለውን ኢንሻአላህ ይሄንን እናያለን ማለት ነው። እንግዲህ ተማሪ ግዴታ አለው። ግዴታውን በአጠቃላይ ተወጥቶ ከሆነ ግቡን ሊደርስ ይችላል ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃድ ከሆነ ማለት ነው። ወደ የትኛውም ግብ ለመድረስ እንግዲህ የራስህ ዓላማ ምንድነው ነው። አንተ የምትፈልገው መማር የምትፈልገው ነገር ምንድነው? የሆነ የእውቀት ፊልድን ወይም የእውቀት ዘርፍን መርጠህ በዩኒቨርሲቲ ደረጃ እየተማርክ ነው ያለኸው። ምናልባት ዲግሪ ለመውሰድ ጥረት እያደረግክ ሊሆን ይችላል። ማስተር ለመስራት ጥረት እያደረግክ ሊሆን ይችላል። አላህ Subhanahu Wa Ta'ala ወፍቆህ ደግሞ ዶክትሬት እየሰራህ ወይም ዝግጅት ላይ ልትሆን ትችላለህ። على كل حال አንተን የሚያስፈልግህ ትምህርት፣ አንተን የሚያስፈልግህ መውዒዛ ወይም ወስያ ንዛዜ ይኖራል ማለት ነው። من حيث الشريعة الإسلامية ከእስልምና ሸሪዓ አንፃር ማለት ነው። እና واجب الطالب الجامعي አንድ ዩኒቨርሲቲ ተማሪ ግዴታ አለው። በትምህርቱ ውስጥ ግዴታውን ተወጥቶ ከሆነ ግቡን ሊደርስ ይችላል። أولا نطرح سؤالا፣ መጀመሪያ ጊዜ አንድ ጥያቄ እናንሳ። ምንድነው? ለምንድነው የምንማረው? لماذا التعلم? ለምንድነው መማር ያስፈለገው? ምናልባት አንዳንድ ሰዎች እነዚህ ሰዎች የመማር ሐሳባቸው የደከመ ሰዎች ሊሆኑ ይችላሉ። አፍወን ምን ሊሉ ይችላሉ? ስራ ልናገኝ ወይም የመንግስት ወይም የቢሮ ስራ ልንቀጠር ይሄንን ለማግኘት ነው የምንማረው ሊሉ ይችላሉ። ሌላውን ደግሞ ስትጠይቅ ህይወቴን ልመራበት ነው የምማረው ሊል ይችላል። አላ ኩል ሐል ለፈለገ ነገር ቢማርም አንተ አስሊሕ ንያ፣ ለዚህ ሰፋሲፍ الأمور ዝቅ ላሉ ነገራቶች እውቀትን አትውሰድ አንተ። ያ ከሆነ አንተ እውቀትን እየወሰድክ ሳይሆን ለግብህ ለመድረስ ለፈለከው ለደካማ ዓላማህ ላይ ለመድረስ ወረቀትን ነው የፈለከው ማለት ነው። እኛ እዚህ ጋር ወረቀት ሳይሆን የሚፈለገው ዛሬ እውቀት ወረቀት ሆኗል አይደል? እዚህ ጋር ግን አንተ ዓላማ ያንን ወረቀት መውሰድ ብቻ ሳይሆን ውሰድ። ነገር ግን ያንን ወረቀት ብቻ መውሰድ ሳይሆን ዓላማ አወለን አንተ ራስህን ልጠቅምበት ነው። ዱንያዊያን ወኡኽረዊያ፣ በዱንያም ይሁን በአኺራ ራስህን የምትጠቅም ሁን። ለአላህ Subhanahu Wa Ta'ala ብለህ ተማር። አኺል ከሪም፣ ማንኛውም ትምህርት ቢሆን ከሸሪዓ እስካልወጣ ድረስ፣ ይህንን ንግግር ብዙ ጊዜ በሐለቃዬ ውስጥ ደጋግሜያለሁ። ለምን ካላችሁ ከሸሪዓ ያፈነገጠ ከሸሪዓ የሚያወጣ ትምህርት ስላለ ነው። ምንድነው እሱ ከሸሪዓ የሚያወጣን ትምህርት? ምናልባት ዓቂዳህን የሚነካ የሆነ ትምህርት ሊሆን ይችላል። ወከዛሊክ እንዲሁም ደግሞ በመረጃ ላይ የሌለ በመረጃ ላይ ያልቆመ ትምህርት ማለት ነው። እነዚህን አይነት ትምህርቶች አትፈልጋቸው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك من علم لا ينفع ብለው ዱዓ ያደርጋሉ። ጌታዬ ከማይጠቅም እውቀት እኔ ባንተ እጠበቃለሁ ይላሉ። አላ ኩል ትምህርቱ እስከሚጠቅም ድረስ፣ ጥቅም እስካለው ድረስ፣ በሸሪዓ ውስጥ ጉዳት እስከሌለው ድረስ፣ ሸሪዓን እስካልነካ ወይም ዲንህን እስካልነካበት ድረስ علم نافع ጠቃሚ የሆነ እውቀት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ይላል اللهم إني أسألك علما نافعا፣ ጌታዬ ሆይ እኔ ጠቃሚ የሆነን እውቀት ካንተ እፈልጋለሁ እጠይቅሃለሁ። ለምን አላህ Subhanahu Wa Ta'ala ምን አላቸው? ወቁል ረቢ ዝድኒ ዒልማ፣ በል አንተ ሙሐመድ ሆይ ጌታዬ እውቀትን ጨምርልኝ ብለህ ለምነኝ ብሏቸዋል አላህ Subhanahu Wa Ta'ala። ዑለማዎች ምን አሉ እዚህ ጋር? አላህ Subhanahu Wa Ta'ala ማንኛውንም ነገር ለነብዩ ዓለይሂ ሰላቱ ወሰላም ጨምርልኝ ብለህ ጠይቀኝ አላላቸውም፣ ኢላ العلم እውቀት ቢሆን እንጂ ማለት ነው። እዚህ ጋር ምንም የሚገድበው ነገር የለም። ማንኛውም ጠቃሚ የሆነ እውቀት ነው። ዱንያ ላይ የሚጠቅም ሊሆን ይችላል፣ አኺራ ላይ የሚጠቅምህ ሊሆን ይችላል። እናንተ ሊማዛ ተተዓለም ጥያቄውን ስናነሳ ለምንድን ነው አንተ የምትማረው? ለገንዘብ ብለህ ነው የምትማረው ወይስ አንተ ራስህን ልታሻሽልበት ራስህን ለሙስተቅበል ለወደፊት እያዘጋጀህ ነው? ለትውልድህ የሆነን ነገር አስቀምጠህ ለመሄድ ነው? ከዚህ ሁሉ በበለጠ ደግሞ እስልምና ልትኻድምበት ነው? አላህን ስብሓንሁ ወተዓላን አምልከህበት ባመለክ ቁጥር ደግሞ ወደ አላህ ስብሓንሁ ወተዓላ ዘንድ ቀረቤታን ለማግኘት ነው፣ ጀነትን ለማግኘት ነው። ይሄ አስመ ማ ዩጥለብ ለሁ ልዕልም ያ ኢኽዋ። ምናልባት እውቀትን ስንወስድ ለብዙ ነገር ልንወስድ እንችላለን። ለብዙ ነገር፣ ለብዙ ዓላማዎች ማለት ነው። እንግዲህ ከትልቁ ዓላማ በጣም ወሳኝ የሆነው ዓላማ ግን أن تطلب العلم أي علم كان لرضا الله عز وجل أو لتنال رضا الله عز وجل። ማንኛውም እውቀት ቢሆን ሸሪዓ ውስጥ ወይም ከሸሪዓ ያልወጣህን እውቀት ያላወጣህን እውቀት እስከ ተማርክ ድረስ የአላህን ውዴታ ለማግኘት ብለህ የተማርከው ትምህርት ትልቁ ትምህርት ነው። እያለህ አንተ በምትማረው ትምህርት ዲንህን የምትኻድም ዲንህን የምታገዝ ከሆነ ህዝብን የምትጠቅም ከሆነ እኮ ኸይሩ الناس أنفعهم لهم፣ በላጭ የሆነ ሰው ሰዎችን የሚጠቅም ነው፣ ሰዎችን የሚጎዳ አይደለም። قاعدة مقررة في الإسلام خير الناس أنفعهم للناس፣ በላጭ የሆነ ሰው ሰዎቹን ራሳቸውን ሰዎች የሚጠቅም ሰው ነው። አላህ Subhanahu Wa Ta'ala እዚህ ምድር ላይ ኸሊፋ አድርጎናል። በዚህ ምድር ላይ የሚጎዱ ሰዎች ህይወታችን እያለ መኖር እንደሌለበት አላህ Subhanahu Wa Ta'ala ይደነግጋል። ማንም ሰው መጎዳት እንደሌለበት ማለት ነው። እስልምና በኢሕሳን ነው የሚያዘው። ወሚን ጁምለት الإحسان ከኢሕሳን አንዱ ደግሞ አንተ የተማርከውን ትምህርት በተማርከው ትምህርት ሰዎችን መጥቀም ኢሕሳን ነው። አላህ يأمر بالعدل والإحسان፣ አላህ በፍትህና በመልካምነት ነው የሚያዘው። أعلى الإحسان በላጩ ኢሕሳን أن تعبد الله كأنك تراه፣ አላህን ልክ እንደምታየው ማምለክ ነው። ልክ እሱን እንኳን የማታየው እንኳን ቢሆን አላህ ያያህልና እንደምታየው ፊት ለፊትህ አድርገህ አላህን ማምለክ ነው። ለአላህ መጎናበስ፣ ሙሉ ነፍስህን ሙሉ ልብህን ለአላህ Subhanahu Wa Ta'ala መስጠት ነው። هل يحقق هذا? ይህ አንተ በምትማረው ትምህርት ውስጥ ተሕቂቅ ሊሆን ይችላል? አብዛኛውን ጊዜ የሚነሳ ጥያቄ ነው። ሊረጋገጥልህ ይችላል አንተ በምትማረው ትምህርት ውስጥ? ነዓም ከይፈ ላ። ለምንድን ነው የማይረጋገጠው? በትክክል ይረጋገጣል። ስለዚህ የምትማረውን ትምህርት አንተ ለአላህ Subhanahu Wa Ta'ala ብለህ ተማር። በኋላ ለአኺራ ራሱ ሊጠቅምህ ይችላል ማለት ነው። እና መጀመሪያ ላይ መነሳት ያለበት ሊማዛ ነተዓለም፣ ለምንድን ነው ዩኒቨርሲቲ ውስጥ ገብተን መማር ያስፈለገው የሚለውን ጥያቄ ማንሳት የግድ ነው የሚሆነው። አላ ኩሊ ሐል ከዛ በኋላ እንግዲህ ማንኛውም ሰው በራሱ በያዘው ዘርፍ ላይ የራሱ ግዴታ ይኖረዋል። ነጋዴ ጥሩ ነጋዴ ለመሆን ግዴታዎችን መወጣት አለበት። የሚያስፈልገው ግዴታዎች አሉ። አንድ ተማሪ ጥሩ ተማሪ ለመሆን ሄዶ አላማው ላይ ለመድረስ ግዴታውን መወጣት አለበት፣ ግዴታ አለው ማለት ነው። ወከዛሊክ ሌሎቹም እንደዚሁ ናቸው። እና ما هو واجب الطالب الجامعي? የአንድ ዩኒቨርሲቲ ተማሪ ግዴታው ምንድን ነው? እዚህ ጋር እንደ ወስያ መልክ የምናስቀምጠው ነገር ነው፣ እንደ ምክር ማለት ነው። አንደኛ واجب الطالب الجامعي إخلاص النية። በመጀመሪያ የአንድ ዩኒቨርሲቲ ተማሪ ግዴታው ምንድን ነው? ንያውን ማስተካከል አለበት ነው። ንያውን ማጥራት አለበት። ማንኛውም ትምህርት ቢሆን አንተ ስትማር اطلبه لله عز وجل፣ ለአላህ ስብሓንሁ ወተዓላ ብለህ ተማር። ወደ አላህ ስብሓንሁ ወተዓላ ያቃርበኛል ብለህ ተማር። አንተ በትክክል ወደ አላህ ያቃርብሃል ንያህን አስተካክለህ ከሆነ ማለት ነው። ሌላው ደግሞ استغلال الوقت፣ ጊዜን ልትጠቀምበት ይገባል። الوقت سيف ይላሉ አረቦች። ጊዜ ማለት ሰይፍ ነው። إن لم تقطعه قطعك፣ አንተ ቆርጠኸው ካላለፍክ ይቆርጠሃል ይላሉ አረቦች ማለት ነው። ጊዜ ህይወት ነው። ይሄንን እናውቃለን፣ ሁላችንም እንደጋግማለን። ነገር ግን የዩኒቨርሲቲ ተማሪዎች በትክክል የተጠቀምን ነው ወይስ የተጠቀምን አይደለም? ኢንሻአላህ ካፍታ ቆይታ በኋላ ተመልሰን የምናየው ይሆናል። ሳትርቁ ጠብቁ።
صوتك دوما يطرب روحي ويبدد ظلمة أحزاني.